አንቺው ታመጩ አንቺው ታሮጩ የሚባል አባባል አለ። አንቺ ሩታ ግን ለምን ስነ ስርዓት የሚባል ነገር አይኖርሽም? እንዲህ ለምን አትከበሪም? አንቺ ልጁን ምን ልታረጊው አስበሽ ነው እንዴ? ምን አስባ ነው አሁን? እንዴት እንዴት ነው የሚያረግሽ? ዛሬማ እሄድብሻለሁ። ሌላው ነገር ደግሞ ማለት ነው እናትሽ የሰራውን prank ቪዲዮ ሄደሽ ያ prank ቪዲዮ ላንቺ ነው። አልቅሻለሁ፣ ምክንያቱም መኖሬ ለእናቴ ስለሆነ ሶፋ ግዢላቸው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ዛሬ ሩታ ሄርሜላን ማግኘት እፈልጋለሁ፣ አብርሽ እንዴት ከእሷ ጋር ይለጣጠፋል፣ ያዙ ይልቀቁኝ እያለች መታለች። ታይ በናትሽ አንቺ እኮ ነሽ አልፈልግህም፣ እኔ በእቶኛል፣ ደክሞኛል ከአንተ ጋር መኖር እትትትትት ያልሽው ስንቴ ነው የለመነሽ? ስንቴ አልቅሶ ነው የለመነሽ እኮ አልቅሶ ለምኖሻል። ሰው አልፈልግህም አልሽ። ካልፈለግሽው ደግሞ እሱ ብቻውን መቀመጥ የለበትም። ወንድ ልጅ ነው፣ የፈለገውን መኖር ይፈልጋል። ልጁ ሳይሆን ልጅህ ነው ብለሽ ጥለሽለት ሄደሽ የማንንም ልጅ እያሳደገ ነው፣ ህልና ስላለ ማለት ነው። ዛሬ መተሽ ደግሞ ያዙ ይልቀቁኝ ምንድን ነው? ምን ያደርግልሽ? ምን ሊታነቅ እንዲህ ለአንቺ ሲል እንዴት ይለጣጠፋል ከእሷ ጋር? እናንተ እንዴት ዝም ትላላችሁ? አቤል እንዴት እንደዚህ ዝም ትላለ እያይክ እና ምን ያደርግልሽ? አንቺ እኮ ነሽ ባልሽን ልታስከብሪው የምችው። አንቺ ያላከበርሽው ማን ሊያከብርልሽ ትፈልጊያለሽ? አህ አንቺ ያላከበርሽውን ባልሽን አቤልና ቡራ ሊያከብሩልሽ ነው እንዴ? ታይ በናትሽ። እንዴት እንዴት ነው የሚያደርጋት? አንቺ እንዴት እንዴት ነው የሚያደርግሽ? ለድራማም ቢሆን የምታረጊው ነገር ያስጠላል። መጀመሪያ አብርሽን አንቺ ነሽ ልታስከብር የምትችይው። ቡራ ወይንም አቤል ሊያስከብርልሽ አይችልም። አሁን ደግሞ ለምን በደንብ ተለጣጠፉ አብርሽና ሄርሜላ ሂዱበት። ቅጥል በይ ቅጥል፣ ገና ከዝም በላይ ትቃጠያለሽ። ይሄ የህፃን ልጅ ቃቃ ጨዋታ እዛ ቁሚ። እኔ እና እሱ ፊርማ ተፈራርመናል ምናምን ስትፈራረሙ አላየንም። ስትጋቡ እንጂ አየነው። ዱባይ ሄዳችሁ ሰርግ ስትበሉ አሸሸ ገዳይ ስትሉ እናውቃለን። ስትፈራረሙ ግን ወረቀት አላየንም። ፊርማ እኮ አልተቀደደም። እንዴት እንደዚህ አደርጋል? ተይ በናትሽ፣ አልፈልግህም፣ በቃኝ፣ ካንተ ጋር ያለኝ ነገር በቅቶኛል እኮ ነው ያልሽው አፍሽን ሞልተሽ እንዴት በጣም ያናደደኝ ነገር የኔ ልጅ አይደለም እመኒኝ ሩታ ሲልሽ አላምንህም ዲኤኑ ምናምን ነገር እነዛ ወንድሞች ሳይሆኑ ወንድሞች ናቸው ብለሽ ያመጣሻቸውን ድምፃቸውን የእነሱን ቃል ሰምተሽ ልጁን ልታሸማቅቂው አብርሽን ልታሸማቂ አንገት ልታስደፍየሽበት መንገድ አልተሳካልሽም፣ አልተሳካልሽም። አንገቱን ቀና አድርጎ የመረጠችው ሴት ጋራ ደስተኛ ሆኖ እየኖረ ያለው ማግኘት እፈልጋል። እንዳታገኛት ሄርሜላ አይደለም በጥፊ በዳሏ የምትገላምጥሽ ናት። እንዳታገኛት ይቅርብሽ። ደቋቁሳ እንዳትጥልሽ የእህታዊ ምክሬ ነው። ደቁሳ ብትጥልሽ የማልን ያለ ልቴ ነው የሚደርስ ሰው የለም። ሌላው እናትሽ የ prank ቪዲዮ ከማሌት ጋር የሰሩት ላንቺ ነው፣ መልእክቱ ላንቺ ነው። የሆነ ነገር አድርጊላቸው የኔ እናት። እናት አትጣ፣ እናት አትጣ። ምን መኖር ለእናት አይደለ እንዴ የሚያስደስተውስ? እኔ ለቤተሰቤ ካልሆንኩኝ ለማን ልሆን ነው? የሆነ ነገር አድርጊ። ምንም ነገር እንደማታደርጊላቸው መልእክቱ ላንቺ ነው። ቪዲዮውን እይ ገብተሽ ብታረጊላቸውማ በሰፊው ነበረ ፈታ ብለው ሊያመሰግኑሽ የሚመጡት። ምንም ነገር እንደማታደርጊላቸው በአሽሙር በቅኔ ነገሩሽ። በጣም ትገርሚያለሽ ሩታ፣ የምሬ ነው። በጣም በጣም የምር ሶፋው ጨርቁ ተቀዳዷል። የሶፋው ጨርቅ ማለት ነው። ታያችሁት። በጣም የምትገርሚ ሰው ነሽ። ለማንኛውም ልብ ይኑርሽ፣ ግን አብርሽን አታሰቃዩ፣ ለቀቅ አድርጊው ሂጂ። ደግሞ እናንተ እንድታገናኙኝ እፈልጋለሁ፣ እናንተ ናችሁ ይህንን ሁሉ እንትን ያላችሁት። ምን ያድርጉሽ? እነሱም ለምነውሻል፣ አቤልም ለምኖሻል እኮ ለምኖሻል። ሁሉም በየቦታው ለምኖሻል። አካኪ ዘራፍ ያዙ ይልቀቁኛልሽው አንቺ ነሽ። ስለዚህ ማንም የሚያዝን ልብ የለውም አሁን ላንቺ፣ እኔ የለኝም ላንቺ የሚያዝን። ምክንያቱም ንጹሕ ወንድ የሚያከብርሽን ወንድ አመናጭቀሽ ጥለሽ ሄደሻል፣ በራስሽ ፍቃድ ማለት ነው። አሁን መጥተሽ ደግሞ አናታችን ላይ አታለቃቅሽብን።
ራስሽ እኔ ማዝንልሽ አብርሽ በአንቺ ላይ ቃቃ ሲጫወት ነው። አንቺ ግን በአብርሽ ላይ ቃቃ መጫወት ፈለግሽ። አልፈልግም አልሹ። ምን ያድርግሽ ይሄ ሰው እንዴ? ምን ይሆንልሽ? ይቆረጥ ይፈለጥ ምን ይሆንልሽ? ለምን ስነ ስርዓት አይኖርሽም? ለምን ተለጣጠፈ ምናምን እንደዛ መተሻሸት ለምን አስፈለገ? እና ታዲያ እሳትና ጭስ ተገናኝተው ላይ ተሻሹ ነው እንዴ? ምን ሆነሽ ነው? እሷ እንደዛ ስታሽኮረምመው አንዴ በረደኝ ጃኬት ስጠኝ ለማታ እንዲመች ብዬ ነው አጭር ቀሚስ የለበስኩትኝ ለማታው። ሩታ ሩታ መልካም መቃጠል፣ ሩታ መልካም መቃጠል፣ መልካም ሲኦል። ወይኔ ጉዴ! ገና ተገናኝታችሁ ደቁሳ ደቁሳ ነው የምትጥልሽ። ምን አይተሽ የገጠምሽው ከሄርሜላ ጋር ነው እንጂ ከነዛ እስከ ዛሬ ከመጡት ተተልካሾቹ ጋር አይደለም። ሄርሜላ የዋዛ አይደለችም። በጥፊ ፊትሽን እንዳታቀለው፣ ይሄን ጠይሙን ፊትሽን ወደ ቀይ ወደ ቢጫ እንዳትደበላለቀው አርፈሽ ተቀመጭ። እኔ የለሁበትም፣ እኔ የለሁበትም። ሄርሜላ ደግሞ ጫፍሽን እንዳታስነኪያት። አዎ መብትሽ ነው። አንቺም እንዴ መረ መውረግረግ እኔ ለአንቺ የሚያዝን ልብ የለኝም። የምሬን ነው። ቅጥልን ያደረግሽኝ እውነት መቼም አልረሳትም ለአብርሽ ያደረግሽውን ነገር እና ዝም ብለሽ አናታችን ላይ አታለቃቅሽብኝ። አርፈሽ ተቀመጪ። በቃ አብርሽ ሄዷል። ከዚህ በኋላ ቤትሽን ዘግተሽ መቀመጥ ነው ያለብሽ። ምንም ማለቃቀስ አያስፈልግም። እሱ ከደህና ቆንጆ ሴት ጋራ አሸሸ ገዳይ እያለ ነው። ዝም ብለሽ አብርሽን ከዚህ በኋላ ላማለይ በሰማይ ወተቷን የማላይ እያልሽ እንደዛ አይነት ተረቱን እየተረሽ መኖር ነው ያለብሽ ሩታ። ልንገርሽ ብዬ ነው ማሬ።